الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. የአቂደቱ ተውሂድ 37ኛው ክፍል ላይ ነን። ባለፈው 36ኛው ክፍል ላይ በዲናችን መሳለቅ ሁክሙ ምን እንደሆነ አይተን ነበር። ዛሬ አልሑክሙ ቢገይሪ ማ አንዘለላህ፣ አላህ ስብሓነሁ ወተዓላ ባላወረደው ነገር መፍረድ ሁክሙ ምን ይመስላል የሚለው እናያለን። ሚን ሙቅተዳ አልኢማን ቢላሂ ተዓላ ወዒባደቲሂ፣ በአላህ ስብሓነሁ ወተዓላ ማመን ከሚያስፈርዳቸው ነገሮች ወዒባደቲሂ እሱንም ማምለክ እንደዚሁ ከሚያስፈርዳቸው ነገሮች ውስጥ አንዱ ምንድነው? አልኹዱዑ ሊሑክሚሂ ለፍርዱ መተናነስ ነው። ለአላህ ስብሓነሁ ወተዓላ ፍርድ መተናነስ ነው። ወሪዳ ቢሸርዒ የእሱንም ሸሪዓ ድንጋጌ መውደድ ነው። ወሩጁዕ ኢላ ኪታቢሂ ወደ መጽሐፉ መመለስ፣ ወደ ቁርአን መመለስ፣ ወሱነቲ ረሱሊሂ ሰለላሁ ዐለይሂ ወአሊሂ ወሰለም ወደ መልእክተኛውም ሱና መመለስ፣ ዒንደ አልእኽቲላፊ ፊል አቅዋል ንግግሮች ላይ እኽቲላፍ ልዩነት በሚኖር ጊዜ፣ ወፊል ዐቃኢዲ የዐቂዳ ጉዳዮች ላይ፣ ወፊል ኹሱማት ክርክሮች ውስጥ፣ ወፊ ዲማኢ ወልአምዋል በደሞችና በገንዘቦችም ላይ እንደዚሁ፣ ወሳኢር ልሑቁቅ በተቀሩት ሐቆችም ላይ እንደዚሁ ወደ አላህ ስብሓነሁ ወተዓላ መጽሐፍ እንደዚሁም ወደ መልእክተኛው ሱና መመለስ ነው። ይህ ሁሉ አሁን የጠቀስነው ሁሉ እንግዲህ በአላህ ስብሓነሁ ወተዓላ ማመን የሚለው ነገር የሚያስፈርደው ነው። እሱንም ማምለክ እንደዚሁ ይህንኑ ያስፈርዳል። በአላህ ስብሓነሁ ወተዓላ አምናለሁ ብሎ የሚል ሰው፣ አላህ ስብሓነሁ ወተዓላን አመልከዋለሁኝ ብሎ የሚል ሰው ክርክሮችን ወደ ኪታብና ወደ ሱና መመለስ አለበት። በአቂዳ ጉዳዮችም ሆነ በክርክሮች፣ በገንዘብና በደም ጉዳዮች፣ በተቀሩ ሐቆችም እንደዚሁ ወደ ተከበረው ቁርአንና ወደ ነብዩ ዓለይሂ ሰላቱ ወሰላም ሱና ሊመለስ ግድ ይለዋል። ፈየጅቡ ዐለል ሑካም በሑካሞች ላይ ግድ ነው፣ በዳኞች ላይ ግድ ነው። አን ዩሐኪሙ ቢማ አንዘለላህ ዐፍወን አን የሕኩሙ ቢማ አንዘለላህ አላህ ስብሓነሁ ወተዓላ ባወረደው ነገር ሊፈርዱ፣ አላህ ባወረደው ነገር ሊፈርዱ። ወየጅቡ ዐለ ረዕየቲ በረዕያው ላይ ደግሞ ግድ ይላል። ረዕያው ተስተዳዳሪው ነው። ተስተዳዳሪው በመሪዎች ስር ያለው ህዝብ ነው። አን የተሓከሙ ኢላ ማ አንዘለ ላሁ ፊ ኪታቢህ አላህ ስብሓነሁ ወተዓላ መጽሐፉ ላይ ባወረደው ነገር ሊፋረዱ ግዴታ አለባቸው። ዳኞቹ ሊፈርዱ፣ እነዚህኞቹ ደግሞ ሊፋረዱ ግዴታ ተጥሎባቸዋል። ሱነት ረሱሊሂ ሰለላሁ ዐለይሂ ወሰለም መልእክተኛውም ሱና እንደዚሁ። ስለዚህ ሹመኞችና ዳኞች በቁርአንና በሱና የመፍረድ ግዴታ አለባቸው። ማህበረሰቡ ደግሞ ወደ ኪታብና ወደ ሱና ሊፋረድ ግዴታ አለበት። ቃለ ተዓላ ፊ ሐቅ ልውላት የመሪዎች ሐቅ ላይ አላህ ስብሓነሁ ወተዓላ የነሱ ግዴታ ላይ እንዲህ ብሏል። ኢነላህ አላህ ስብሓነሁ ወተዓላ የእሙሩኩም ያዛችኋል፣ አን ቱአዱ ልአማናት ኢላ አህሊሃ አማናዎችን ወደ ባለቤቷ እንድትመልሱ።
አላህ ስብሓነሁ ወተዓላ ያዛችኋል፣ በዚህ ታዘዋል። ወኢዛ ሐከምቱም ደግሞ በፈረዳችሁ ጊዜ በይነ ናሲ በሰዎች መካከል አን ተሕኩሙ ቢልዐድሊ በፍትህ ልትፈርዱ። ነገር ግን ይህ ሲባል በአጠቃላይ ሁሉም ነገር መፍረድ የሚባለው ነገር ማለት ነው በእነሱ ላይ የተጫነ ወይም በእነሱ ላይ ብቻ የተጫነ ነው ማለት አይደለም። እኛም እንደዚህ አይነት ነገሮች ያጋጥሙናል። ለምሳሌ በባልና በሚስት መካከል ዳኞች የምንሆንበት አጋጣሚ ይኖራል። በሌሎችም ጉዳዮች ላይ በእነዚህ ጉዳዮች ላይ አላህ Subhanahu Wa Ta'ala ባወረደው ነገር እንጂ መፍረድ ያለብን በአካባቢ ባህል፣ በራስ ስሜት እና በመሳሰሉ ሸሪዓን በሚነቅፉ ነገሮች መሆን የለበትም። وقال في حق الرعية ረዕያውን በተመለከተ ተስተዳዳሪውን ወይም ደግሞ በሹመኞቹ ስር የሚተዳደረውን ማህበረሰብ በተመለከተ አላህ Subhanahu Wa Ta'ala እንዲህ ብሏል። ያ አዩሃ الذين آمنوا እናንተ ያመናችሁ ሆይ አጢዑ አላህ ወአጢዑ الرسول አላህን ታዘዙ፣ ወአጢዑ الرسول መልእክተኛውንም ታዘዙ፣ ኡሊል አምሪ ሚንኩም እናንተ ውስጥ በነገራችሁ ላይ የተሾሙትን መሪዎችንም እንደዚሁ ሚንኩም ከእናንተ ከሙስሊሞች። እዚህ ላይ በግልጽ እንደምንመለከተው አጢዑ አላህ አለ አላህ Subhanahu Wa Ta'ala አላህን ታዘዙ፣ ከዛም ወአጢዑ الرسول መልእክተኛውንም ታዘዙ። ኡሊል አምሪ ላይ ግን ወአጢዑ ኡሊል አምሪ አላለም። ለምን? እስቲቅላልን አይደለም እነሱን የምንታዘዛቸው ዝም ብሎ የነሱ ንግግር ስለሆነ ብቻ የነሱ ትእዛዝ ስለሆነ ብቻ አይደለም የምንታዘዛቸው። አላህ Subhanahu Wa Ta'ala እነሱን መታዘዝ ግድ ስላደረገ እንጂ ማለት ነው። በተጨማሪ ደግሞ እነሱ በወንጀል ካዘዙን ያንን ወንጀል እንፈጽም አይገባም፣ ክልክል ነው። ነብዩ ዓለይሂ ሰላቱ ወሰላም ላ ጣዓተ ለመኽሉቅን ፊ ማዕሲየቲል ኻሊቅ ብለዋል። ላ ጣዓተ ለመኽሉቅ ፍጡሩን መታዘዝ የለም ፊ ማዕሲየቲል ኻሊቂ ፈጣሪ ላይ በማመጽ። ወኡሊል አምሪ ሚንኩም ፈኢን ተናዛዕቱም ብትከራከሩ ፊ ሸይእን በአንዳች ነገር ፈረዱሁ ኢለላሂ ወረሱል ወደ አላህና ወደ መልእክተኛው መልሱት፣ ወደ ቁርአንና ወደ ሱና፣ ወደ ገሌ ወደ ገሊት አይደለም፣ ወደ ልማድ አይደለም፣ ወደ ባህል አይደለም። የሚመለሰው ወደ ኪታብና ወደ ሱና ነው። إن كنتم تؤمنون بالله واليوم الآخر በአላህና በመጨረሻው ቀን የምታምኑ እንደሆናችሁ በአኺራ የምታምኑ እንደሆናችሁ ይህንን አድርጉ ነው። ስለዚህ በአላህና በመጨረሻው ቀን የሚያምን ሰው ክርክሮችን የሚፈታው በቁርአንና በሐዲስ እንጂ በግለሰቦች አቋም አይደለም፣ በባህልም አይደለም፣ በመሰል ነገሮችም አይደለም። ወደ ኪታብና ወደ ሱና ነው የሚመልሰው ነገሮች። ذلك خير ነው የበለጠ ነው፣ እናንተ የበለጠ ነው። ወአሕሰኑ ተእዊላ መጨረሻው ያማረ ነው ይህ ነገር ማለት ነው። ምኑ ክርክሮችን ወደ ኪታብና ወደ ሱና መመለሳችን። ثم بين ከዛ ግልጽ አደረገ أنه لا يجتمع الإيمان أنه ነገሩ لا يجتمع الإيمان ኢማን እኮ አይሰበሰብም مع التحاكم ከመፋረድ ጋር إلى غير ما أنزل الله አላህ Subhanahu Wa Ta'ala ባላወረደው ነገር ኢማንና አላህ Subhanahu Wa Ta'ala ባላወረደው ነገር መፋረድ አብረው የሚሰበሰቡ ነገሮች አይደሉም። ምክንያቱም አንድ ሰው አላህ Subhanahu Wa Ta'ala ባላወረደው ነገር መፋረድ በፈለገ ጊዜ ምን ውስጥ ገብቷል? ኩፍር ውስጥ ገብቷል። ግን ተፍሲል አለው። ከዚህ በፊት ነዋቂዱል ኢስላምን እዚሁ ኪታብ ላይ በምንቀራ ጊዜ የተለያዩ ገጽታዎችን ተመልክተን ነበር። አንዳንዴ በዶሩራ አላህ Subhanahu Wa Ta'ala ባላወረደው ነገር ወደ መዳኘት ልንገባ እንችላለን። ለምሳሌ እንደኛ አይነት ሀገር ላይ ማለት ነው። ሰው ንብረቱን ይቀማል፣ ገንዘቡን ይነጠቃል። በዚህ ጊዜ የሚሄድበት ሁኔታ ይኖራል። ثم بين ከዚያም ግልጽ አደረገ أنه لا يجتمع الإيمان مع التحاكم إلى غير ما أنزل الله فقال تعالى ألم تر አትመለከትም إلى الذين يزعمون ወደ እነዚያ يزعمون የሚሉ ይሆን። زعم በአረብኛ ብዙ ጊዜ የምትመጣው ብልሹ ለሆነ ነገር ነው ወይም ውሸት ለሆነ ነገር ነው። ግን አንዳንዴ ትክክለኛ ለሆነ ነገርም አለ ለማለት ትመጣለች። يزعمون የሚሞግቱ የሚሉ የሆኑ أنهم እነሱ آمنوا አምነናል ብለው የሚሉ بما أنزل إليك በአንተ ላይ በተወረደው ማለት ነው። وما أنزل من قبلك ካንተ በፊትም በተወረደው ነገር ግን አምነናል ከማለታቸው ጋር يريدون أن يتحاكموا إلى الطاغوت يريدون ይፈልጋሉ أن يتحاكموا ሊፋረዱ إلى الطاغوت ወደ ጣዖት ሊፋረዱ ይፈልጋሉ። ሸሪዓችንን የሚጣረስ የሚጋጭ ሁክም በአጠቃላይ የጣዖት ህግ እንለዋለን። وقد أمروا በእርግጥ ታዘዋል፣ أن يكفروا به በሱ ሊክዱበት ታዘዋል። በጣዖቱ ህግ ማለት ነው። አላህ ስብሓነሁ ወተዓላ ህግጋቶች እንዲያምኑ በጣዖቱ ህግ ግን እንዲክዱ ነው የታዘዙት። እንግዲህ أن يكفروا به ويريد الشيطان ሸይጣን ይፈልጋል أن يضلهم ሊያጠማቸው ضلالا بعيدا ሩቅ የሆነን ጥመት መመለሻው የከበደ የራቀ የሆነን ጥመት ሊያጠማቸው ይፈልጋል። إلى قوله تعالى እስከሚለው ድረስ ማለት ነው። فلا وربك አላህ ስብሓነሁ ወተዓላ በራሱ ይምላል፣ በፍጡራን ይምላል። ፍጡራን ግን በአላህ ስብሓነሁ ወተዓላ ብቻ ሊምሉ ግዴታ አለባቸው። በፍጡራን መማል ሽርክ ነው፣ ትንሹ ሽርክ። فلا وربك በጌታህ እምላለሁኝ لا يؤمنون አያምኑም እነሱ حتى يحكموك አንተን እስከሚያስፈርዱ ድረስ ዳኛ እስከሚያረጉ ድረስ እስከሚያስፈርዱ ድረስ فيما شجر بينهم በመካከላቸው شجر በተከሰተው ነገር ثم لا يجدوا في أنفسهم ከዛም በነፍሶቻቸው ውስጥ እስከማያገኙ ድረስ حرجا ችግርን مما قضيت አንተ ከፈረድከው አንተ በፈረድከው ምክንያት በልቦቻቸው ውስጥ ችግር የሚባል ነገር እስከማይገኝ ድረስ ማስፈረድ ብቻ አይደለም፣ በልቦቻቸው ውስጥ በዚህ ፍርድ ምክንያት ችግር ሊኖር አይገባም። ለምን ይሆን የፈረደው፣ ለምን ይሆን ይሄንን ያለው የሚል ችግር ሊኖር አይገባም። እና ቀضيت አንተ ከፈረድከው ነገር ማለት ነው። ወይሰሊሙ ተስሊማ እጅ መስጠትንም እስከሚሰጥ ድረስ አማኞች አይደሉም። ታዲያ አማኞች የሚባሉት መቼ ነው? ሙሉ አማኞች የሚባሉት መቼ ነው? አንዳች ነገር ባጋጠመ ጊዜ የነቢዩን ዓለይሂ ሰላም ሐዲስ ዳኛ የሚያደርጉ በሆኑ ጊዜ፣ በሚገኘው ፍርድም በልቦቻቸው ውስጥ ችግር የማይከሰት የማይገኝ በሆነ ጊዜ፣ በተጨማሪም ሙሉ በሙሉ እጅ የሚሰጡ በሆኑ ጊዜ ነው። ፈነፋ ሱብሓነሁ ጥራት ይገባውና አላህ ሱብሓነሁ ወተዓላ ነፈይ ያስወገደ ነፍየን ሙአከደን የጸና የሆነ የተጠናከረ የሆነ ማስወገድን ቢልቀሰሚ በመሐላ ፈላ ወረቢከ ብሏል። አልኢማነ ኢማንን ዐመን ለም የተሓከም ኢላ ረሱል ወደ መልእክተኛው ከማይፋረድ ሰው ላይ አላህ ስብሓነሁ ወተዓላ ኢማንን ነፍይቷል። ወየርዳ ቢሑክሚሂ ወዩሰልም ለህ እሳቸውን ፍርድ የማይወድ ወይሰልም ለሁ ለእሳቸውም እጅ የማይሰጥ ሰው ላይ አላህ ስብሓነሁ ወተዓላ ኢማንን ነፍይቷል። ከማ አነሁ ሐከመ ቢኩፍሪ አልውላት ከማ አነሁ እሱ አላህ ተባረከ ወተዓላ ሐከመ እንደፈረደው ቢኩፍሪ አልውላቲ መሪዎች ከሃዲ መሆናቸውን እንደፈረደው አለዚነ እነዚያ ላ ያሕኩሙን የማይፈርዱ የሆኑ ቢማ አንዘለ አላህ አላህ ባወረደው ነገር ማለት ነው። ወቢظልምህም ወፊስቅህም ዛሊሞች በዳዮችና ፋሲቆች አመፀኞች መሆናቸውን እንደፈረደው ሁሉ አላህ Subhanahu Wa Ta'ala። እንግዲህ እነዚህ ሶስት ነገሮች ፊስቁም ኩፍሩም ዙልሙም ሁለት አይነት አላቸው፣ ትልቁና ትንሹ ማለት ነው። ትልልቆቹ ከእስልምና የሚያስወጡ ሲሆኑ ትንንሾቹ ግን የሚያስወጡ አይሆኑም። ቃለ ተዓላ ወመን ለም የሕኩም ቢማ አንዘለ አላህ የማይፈርድ አላህ Subhanahu Wa Ta'ala ባወረደው ፈኡላኢከ ሁሙል ካፊሩን እሱ ከሃዲያን ናቸው። እዚህ ላይ የእነ ኢብኑ አባስ ተፍሲር ዑለሞቻችን ያው ከኢብኑ አባስ የተገኙትን አተሮች ትክክለኛ ብለዋቸዋል። አንዳንድ የተክፊር አቋም ያላቸው የኸዋሪጅ አቋም ያላቸው ደካማ ለማድረግ ቢፍጨረጨሩም እንኳን በዚህ ዙሪያ ላይ የተለያዩ ኪታቦች እስኪጻፉ ድረስ ማለት ነው። አንዱ ሼኽ ሰሊም አልሂላሊ የጻፉት ቁረቱል ዑዩን የተባለ ምርጥ ኪታብ ነው። የኢብኑ አባስ ተፍሲር ከሰነድ አንፃር ትክክለኛ መሆኑን ለማሳየት ሰፋ ያለ ጥናት የተካተተበት መጽሐፍ ነው። قال تعالى ومن لم يحكم بما أنزل الله فأولئك هم الكافرون። المهم እነ ኢብኑ አባስ በአላህ ስብሓነሁ ወተዓላ በኪታቡ በመጽሐፉ የመካድ አይነት ክህደት አይደለም፣ ትንሹ ኩፍር ነው ብለውታል። ኢብኑ አባስ ብቻ አይደለም፣ ሌሎችም እንደዚሁ ከሰለፎች ይህንኑ ብለዋል። ومن لم يحكم بما أنزل الله فأولئك هم الظالمون። ሌሎች ደግሞ ለምሳሌ ومن لم يحكم بما أنزل الله فأولئك هم الكافرون አህሉ ኪታቦችን በተመለከተ የወረደ ነው ብለዋል። ስለዚህ ልክ እንደነሱ በእርግጥ ቅድም ካልነው ጋር ተያያዥነት አለ። ልክ እንደነሱ የአላህ ስብሓነሁ ወተዓላን ፍርድ አልቀበልም ብሎ ከሆነ ይከፍራል ነው፣ ካልሆነ ግን ትንሽ ይሆናል ብለዋል። ያው ከቅድሙ ጋር የሚያያይዘው ይሄ ሁለተኛው ነው። እሱም በውስጣቸው የአላህ ስብሓነሁ ወተዓላን ሸሪዓ ከፍ የማድረግና የማስበለጥ እንደገና በሱ ሸሪዓም መፋረድ ግድ መሆኑን እስከቋጠሩ ድረስ በውስጣቸው ትንሹ ኩፍር እንጂ ትልቁ ኩፍር አይሆንም ነው። ወደ ኋላ ብቻ የሚነሳ ነጥብ ይኖራል ኢንሻአላህ። ومن لم يحكم بما أنزل الله فأولئك هم الظالمون በዳዮቹ እነሱ ናቸው። ومن لم يحكم بما أنزل الله فأولئك هم الفاسقون ናቸው፣ አመፀኞቹ እነሱ ናቸው። በእርግጥ ሁክሙንም በተመለከተ ነዋቂዱል ኢስላምን በምንቀራ ጊዜ ተመልክተናል የተለያዩ ገጽታዎችን። ولا بد من الحكم بما أنزل الله ቅሮት የለም ግድ ነው። من الحكم ከመፍረድ بما أنزل الله አላህ ባወረደው ነገር والتحاكم إليه ወደሱ መፋረድም እንደዚሁ في جميع موارد النزاع ነው። ደግሞ አጠቃላይ የኒዛዕ መዋሪዶች ስፍራዎች ውስጥ في الأقوال በንግግሮች الاجتهادية بين العلماء ዑለሞች መካከል የኢጅቲሃድ ንግግሮች ውስጥም ቢሆን ማለት ነው። ኢጅቲሃድ ክፍት የሆኑ ቦታዎች አሉ። እዛም ውስጥ ቢሆን ራሱ መመለስ ያለብን እንደዚሁ ወደ አላህ Subhanahu Wa Ta'ala ፍርድ ነው። አንዳንድ ጊዜ አንዳንድ ሰው ምን ይላል፣ አይ ይሄ እኮ ኺላፍ ያለበት ጉዳይ ነው በዑለሞች መካከል፣ ስለዚህ ችግር የለም እንደዚህ አይባልም። የሚባለው የኢጅቲሃድ ቦታ ከሆነ ኢንካር በሚደረግ ጊዜ አደብ ያስፈልጋል። ይሄ ትክክል አይደለም ብለን በምንገልጽ ጊዜ የኢጅቲሃድ ቦታ ነውና ድንበር ማለፍን በጣም ልንጠነቀቅ ይገባናል፣ ባይቀበሉንም እንኳን። ይሄ ነው እንጂ ተገቢው ነገር። ሁሉም እንዳሻው መሆን ይችላል ማለት አይደለም። ዑለሞች የተኻለፉበት የተለያዩበት ጉዳይ ነው ሲባል ሁሉም እንዳሻው ያሻውን ለስሜቱ የሚገጥመውን ለፍላጎቱ የሚገጥመውን ይዞ መሄድ ይችላል ማለት አይደለም አበደን። ለምሳሌ ከዚህ በፊት ያነሳነው መስአላ አለ፣ የፎቶና የቪዲዮ መስአላ ማለት ነው። ይሄ ጉዳይ ዑለማ ሱና የተለያዩበት ነው ሲባል በመካከላቸው ኺላፍን ፈጥሯል ሲባል ሁሉም ያሻውን የፈለገውን ነገር መውሰድና መያዝ ይችላል፣ ለስሜቱ የሚገጥመውን ነገር መውሰድ ይችላል ማለት አይደለም። ሁሉም አላህ Subhanahu Wa Ta'ala ፈርቶ ለመረጃ ቅርብ የሆነውን ነገር መውሰድ አለበት። እንዲህ አይነት አካሄድ ነው መሄድ ያለበት። ፈላ ይቅበሉ ሚንሃ ከሷ እኮ ተቀባይነት የለውም ኢላ ማ ደለ ዐለይሂ አልኪታብ ወሱነህ በሷ ላይ ኪታብና ሱና አመላክተው ቢሆን እንጂ ሚን ገይሪ ተዓሱብን ሊመዝሀብ ለመዝሀብ ተዓሱብ ሳይኖር ለአንድ መንገድ ተዓሱብ ወገንተኝነት ሳይኖር ማለት ነው። ወላ ተሐዩዝ ለኢማም ለኢማምም እንደዚሁ ተሐዩዝ ሳይኖረን ማለት ነው። ተሐዩዝ ሳይኖረን ወገንተኝነት ሳይኖረን አቅጣጫ መያዝ ሳይኖር ማለት ነው። አንዳንዱ የራሱን ሼኾች ከያዘ በኋላ እነሱ ያሉትን እንጂ ሌላ ተቃራኒ ነገርን መስማት የማይፈልግ ሆኖ እናገኘዋለን። ይሄ የሙብተዲዖቹ አቋም እንጂ የአህሉ ሱናዎች አቋም አይደለም፣ የሰለፊዮቹ አቋም አይደለም። في المرافعات ክሶች ላይ والخصومات ክርክሮች ላይ في سائر الحقوق የተቀሩ ሐቆችም ላይ እንደዚሁ لا في الأحوال الشخصية فقط، لا في الأحوال الشخصية فقط የግለሰብ ጉዳዮች ላይ ሁኔታዎች ላይ ብቻ አይደለም መፋረድ ያለብን። كما في بعض الدول ከፊል ሀገራቶች ላይ እንዳለው التي ያቺ تنتسب إلى الإسلام ወደ እስልምና የምትጠጋ የሆነች አንዳንድ ሀገሮች ላይ እንደሚታየው የግለሰብ ጉዳዮች ላይ የሸሪዓ ፍርድ አላቸው። ከዛ ውጭ ግን የለም። ይሄ አይደለም የሚፈለገው። ለምን? فإن الإسلام እስልምና ኩሉን አጠቃላይ ነው፣ لا يتجزأ የሚከፋፈል አይደለም። ይህም ብለን ስንል ሁሉን ነገሩን ልትቀበለው ይገባል። ሁሉን ነገሩን በህይወትህ ላይ፣ በግንኙነትህ ላይ፣ በሁሉም ነገር ላይ ዳኛ ልታደርገው ይገባል እንጂ የተወሰነውን ነገር ወስደህ ሌላውን ልትጥል ወይ አብዛኛውን ልትጥል ወይ ጥቂቱን ልትጥል ተገቢ አይደለም። እስልምናችን የተሟላ ነው። قال تعالى يا أيها الذين آمنوا እናንተ ያመናችሁ ادخلوا في السلم كافة ወደ እጅ መስጠት ወደ ኢስላም ግቡ كافة በአጠቃላይ ማለት ነው። እዚህ ላይ ብዙም የምንማረው ነገር ይኖረናል ከዚህ አንቀጽ ማለት ነው። አንዳንድ የሐራም ነገሮች ላይ በጣም የተዳፈርን ሆነን እንገኛለን። ሌላ ጊዜ ዋጅብ ነገሮችን ከመፈጸም ወደ ኋላ እንላለን። ይሄ ሁሉ ጠቅልለን አለመግባታችንን የሚያሳየው አላህን እንፍራ፣ አላህን እንፍራ። በተቻለ አቅም ሐራም የተባሉትን ነገሮች በሙሉ ልንርቅ ተገቢ ነው። በተቻለ አቅም ብለን ስንል አስገዳጅ ነገር እስከሌለ ድረስ፣ ضرورة እስካልሆነ ድረስ ትንሹንም ትልቁንም ሐራም ነገር ማለት ነው። ትንንሽ ሐራም ነገሮችን ራሱ በቸልተኝነት ልንዳፈር አይገባንም። ምን ይላሉ ዑለሞቻችን? የወንጀልን ትንሽነት ሳይሆን የፈጣሪህን የአላህ Subhanahu Wa Ta'ala ታላቅነት ተመልከት እና ወንጀሉን ተው ነው። ትንንሽ ወንጀሎች ሲባሉ ደግሞ የምንዘወትርባቸው ከሆነ ትልልቅ ወንጀሎች ይሆናሉ። ራሳቸው እነዚህ ትንንሽ ወንጀሎች ማለት ነው። قال تعالى አፈቱእሚኑነ ታምናላችሁን ቢበዕድ الكتاب በኪታቡ ከፊል ወተክፍሩነ ቢበዕድ በከፊሉ ደግሞ ትክዳላችሁን። በከፊሉ እያመነ በከፊሉ መካድ በእርግጥ አልቀበለውም ከሆነ ኩፍር ነው። ነገር ግን ተግባርም ላይ ራሱ ከባድ ነው። እንደዚህ አይነት ነገር እየቻሉ ወደ ኋላ ማለት ዋጅቦች ላይ አስገዳጅ ነገር ضرورة ነገር ሳይኖር ሐራም ነገሮችን መዳፈር። አላህ Subhanahu Wa Ta'ala ከእንዲህ አይነቱ ነገር ይጠብቀን። እንዲህ አይነት ነገር በጣም እየበዛ ነው ያለው አሁን አሁን በተለይ እናውቃለን፣ እንዘፈቅበታለን። አንዳንድ ግለሰብ ላይ የዒልም ጉዳይ አሁን ለውጥ ሊታይ ይችላል፣ ዒልም መፈለግ ላይ ማለት ነው። ግን ተግባር ላይ ማዋሉስ በጣም እየደከመ ሆኖ እናገኘዋለን። ወከዛሊከ እንደዚሁ የጅቡ ግድ ይሆናል على أتباع المذاهب መዝሀቦችን የሚከተሉ ላይ والمناهج المعاصرة ይሄ የወቅት የሆኑ መናሂጆች መንገዶች أن يردوا ሊመልሱ أقوال أئمتهم የአኢሞቻቸውን ንግግር إلى الكتاب والسنة ወደ ኪታብና ወደ ሱና ሊመልሱ ግድ አለባቸው። فما وافقهما የገጠማቸውን ያኔ ቁርአንና ሐዲስን የገጠመውን أخذوا به እሱን ይይዙታል። ይሄ ነው የአህል ሱና ሸእን ማለት ነው። ሁሉም ላይ ይሄ ግዴታ አለበት። ነገር ግን ሙብተዲዖች ውስጥ ስንገባ ይሄ ነገር ተሟልቶ እናገኘው። የመሪዎቻቸውን ንግግር ሲያስቀድሙ እናገኛለን። ሐታ ከቁርአንና ከሐዲስ ጋራ ባይገጥምም እንኳን ማለት ነው። ወማ ኻለፈሁማ የተጻረራቸውን ረዱሁ ይመልሱታል ከኪታብና ከሱና ጋር ከተጻረረ ዱነ ተዓሱብን አው ተሐዩዝ ያለ ወገንተኝነት ወይ ደግሞ ተሐዩዝ ሳይኖር ማለት ነው። ተሐዩዝ እንግዲህ ወደ አንድ ነገር ያለ በቂ ነገር መዘንበል ነው። እዚህ ላይ አቅጣጫ መያዝ ነው። ግለሰቦች ጋር አካባቢ ጋር የመሳሰለ ነገር ማለት ነው። ወላ ሲየማ በተለይ ደግሞ في أمور العقيدة በአቂዳ ጉዳዮች ላይ ማለት ነው። ምክንያቱም የአቂዳ ጉዳይ እየበረታ ነውና። ግን ሁሉም ነገራችን ላይ ራሱ አካሄዳችን እንደዚህ መሆን መቻል አለበት። ቁርአንና ሐዲስ ጋር የገጠመ ነገር ተቀባይነት አለ። ቁርአንና ሐዲስን ያልገጠመ ደግሞ ውድቅ ሊሆን ይገባል። ተናጋሪው ማንም ይሁን ማን ማለት ነው። የዑለሞቻችንን ንግግር አንዳንዴ መመለስ ክብራቸውን የሚነካ ሆኖ አይደለም።
ሊታይ የሚገባው። ማንም ቢሆን ይሳሳታል። በምንመልስ ጊዜ ለነሱ ያለን ክብር እንደቀነሰ ሊሰማን አይገባም። ይሄ ከሸይጣን የሆነ ጉትጎታ እንዳይሆን ያሰጋል። ፈኢነ አልአኢመተ አይማዎች እኮ ረሒመሁሙላህ ዩሱነ ቢዛሊክ እንደውም እነሱ ምንድናቸው በዚህ አደራ ይላሉ። ወሃዛ መዝሀቡሁም ጀሚዓን ይህ መዝሀባቸው ነው በአጠቃላይ። ፈመን ኻለፈ ዛሊከ ይህንን የተጻረረ ፈለይሰ ሙተቢዐን ለሁም እነሱን የሚከተል አይደለም። ምክንያቱም እነሱ ይህንን ነገር አይደለም የሚያስተምሩት፣ ወገንተኝነትን አይደለም፣ ጭፍንተኝነትን አይደለም፣ በጭፍን መከተልን አይደለም የሚያስተምሩት። እነሱ አይናችንን ወደ መረጃዎች ገልጠን እንድንመለከት ከዛም ይህንን መረጃ እንድንከተል ነው እነሱ ያስተማሩት። ወኢን እንተሰበ ኢለይሂም ወደ እነሱ የተጠጋ ቢሆንም እንኳን እነሱን አይደለም በትክክል እየተከተለ ያለው። የኢማም ሻፊዒ ተከታይ ነኝ ብሎ የሚል ሰው እያንዳንዱን ንግግራቸውን በተዓሱብ የሚከተል ከሆነ በትክክል እሳቸውን እየተከተለ አይደለም። ሌሎች አይማዎችም እንደዚሁ። ምክንያቱም እነሱ ይህንን አይደለም ያስተማሩት። ወሁወ ሚመን ቃለ አላሁ ፊህም እሱ እንዲህ አይነቱ ሰው አላህ ሱብሓነሁ ወተዓላ እንዲህ ካለባቸው ሰዎች ውስጥ ነው። ኢተኸዙ ያዙ አሕባረሁም ወሩህባነሁም ሐብሮቻቸውን እነሱ ውስጥ አዋቂዎቻቸውን አህል ኪታብ ውስጥ ማለት ወሩህባነሁም ራሂቦቻቸው ራሂብ የአምልኮ ሰዎቻቸው ናቸው። አርባበን ጌቶች አድርገው ያዙ ሚን ዱኒላሂ ከአላህ ውጭ ወልመሲሕ እብነ መርየምንም እንደዚሁ አምላክ አድርገው ጌታ አድርገው ያዙት ነው። طيب فليست الآية آية አንቀጾቿ እኮ አይደለችም፣ አንቀጹ አይደለችም خاصة بالنصارى በነሷራዎች خاصة አይደለችም፣ የተለየች አይደለችም። በል ተተናወሉ ትይዛለች። እንግዲህ የወረደችበት ምክንያት አንድ ምክንያት ይኖራል፣ አንዲት አንቀጽ ማለት ነው። ነገር ግን العبرة بعموم اللفظ لا بخصوص السبب የቃሉን አዳራሽነት ነው እንጂ የምንመለከተው እኛ የሰበቡን ኻስነት አይደለም። በአንድ ሰው ምክንያት ይወርዳል፣ ነገር ግን የዛን አምሳያ ነገር በመጣ ቁጥር ያንን ሁሉ የሚያዳርሰው ይሆናል። እዚህም ላይ ፈለይሰት الآية አያቱ እኮ አይደለችም خاصة የተለየች አይደለችም ቢነሳራ በነሳራዎች በል እንደውም ተተናወሉ ትይዛለች። ኩለ መን ፈዐለ مثل فعلهم የእነሱን ስራ አምሳያ የሰራን ሁሉ ትይዘዋለች፣ ታጠቃላለች። فمن خالف የተጻረረ ما أمر الله به ورسوله صلى الله عليه وسلم አላህና መልእክተኛው ያዘዙትን ነገር የተጻረረ ቢአን ሐከመ ለምሳሌ ቢፈርድ በይነ الناس በሰዎች መካከል ቢገይሪ ማ አንዘለ الله አላህ ባላወረደው አው ጠለበ ذلك ወይ ይህን የሚፈልግ ፍርዱን اتباعا لما يهواه የሚወደውን ነገር በመፈለግ ወይሪድሁ የሚሻውንም የሚፈልገውን እንዲህ አይነቱ ፈቀድ ኸለዐ በእርግጥ አውጥቷል ሪብቀተ ልእስላሚ እስልምናን ቃል ኪዳን አውጥቷል። ወልኢማን ኢማንን ምን ዑኑቂ ካንገቱ ላይ አውጥቷል። ወይን ዘዐመ ቢልም እንኳን አነሁ ሙእሚን እሱ እኔ ሙእሚን ነኝ ብሎ የሚል ቢሆንም እንኳን ግን ዝርዝሩን ነገር ከዚህ በፊት ተመልክተናል። ምን ላይ ነዋቂድ እስላም ላይ ማለት ነው። ዳኛው የሚፈርደው አካል ወይም የሚያስፈርደው አካል ከሸሪዓችን ጋር የሚጣረሰውን ህግ አስበልጦት እንደሆነ ፈሁወ ካፊር፣ ምንም ጥርጥር የለውም። ባይፈርድም ራሱ እንዲህ አይነቱ ባያስፈርድም ራሱ እንዲህ አይነቱ ካፊር ነው፣ ይበልጣል በማለቱ ወይ እኩል ነው ካለም እንደዛው ነው፣ ወይ ደግሞ ይቻላል ካለም በዚህ ዘመናዊ ህግ መፍረድ ይቻላል ብሎ ካለም እዚህ ውስጥ እንደሚካተት ነው የሚናገሩት ዑለማዎች። ነገር ግን አንዳንዴ ጥቅም ሊያታለው ይችላል፣ ጉቦ ሊያታለው ይችላል፣ የመሳሰለ ነገር የሸሪዓችን ፍርድ መብለጡን ከማመኑ ጋር በተጨማሪ በሸሪዓው ህግ እንጂ በሸሪዓን በሚጣረስ ህግ መፍረድ እንደማይቻል ከማመኑ ጋር የፈረደ እንደሆነ ይሄ ትልቁ ኩፍር ውስጥ አይደለም ብለው ይላሉ ዑለሞቻችን። ጠይብ ቀጣዩን በቀጣይ የምንጨርሰው ይሆናል ኢንሻአላሁ ተዓላ። ወላሁ ተዓላ አዕለም። ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ